እነሆ ጀግና የቆሰለ ወታደራዊ አዛዥን ጥሎ ላለመውጣት የተደረገም ፊልም የሚመስል ከባድ ትንቅንቅም። ፋኖ መቅደስ አንዱ ዓለም ትባላለች። የአማራ ፋኖ በወሎ የጀነራል አሳምነው ጽጌ ኮር የቃኞች ወይንም የአብሬ ቡድን አባል ናት። በአሳምነው ኮር አንዲት የቃኞች ሻምበል ከወራት በፊት ለቅኝት ወደ ዋግምራ ሰቆጣ ዳህና ወረዳ ትገባለች። ከስንዴው መሃል እንክርዳድ አይጠፋም እንዲሉ አበው አንድ በሆዱ የወደቀም ከአገዛዙ ተልኮ ተቀብሎ ወደ ፋኖ ተቀላቅሎ የቃኞች ቡድን አባል የነበረ ግለሰብ ሻምበሏ ወደ ዳህና ወረዳ ለቅኝት ስለመግባቷ መረጃውን ለጠላት ኃይል አሳልፎ ይሰጣል። ይህ መረጃ የደረሰው የጠላት ኃይል አስቀድሞ 3 ሙሉ ሻለቃ ጦር ይዞ ወደ ዳህና ወረዳ በመግባት የፋኖ ቃኞችን ደፈጣ ይዞ ጠበቃቸው። እንደደረሱም ተኩስ ከፈተባቸው። በዚህ መሃል ከሻምበሏ አንድ አባል ጎሎ ነበረ። ይህ የጎደለው ተዋጊ ለጠላት መረጃ አሳልፎ ሲሰጥ የነበረው ግለሰብ ነው። ተኩስ ሲከፈት ሾልኮ ከጠላት ጋር ተቀላቅሏል። በዚህ ጊዜ የፋኖ አባላቱ እልህ ውስጥ ገቡ። ከኮሩ ማዕከል በመገናኛ ራዲዮኑ በኩል ምናልባት የጠላት ኃይል ብዛት ስላለው ጉዳት እንዳይደርስባችሁ የወገን ኃይል እስኪመጣ ቦታ ይዛችሁ ሽፋን እየሰጣችሁ ቆዩ የሚል ትዕዛዝ መጣ። የቃኞች ሻምበል አዛዥ የሆነው ፋኖ መምህር ብርሃን አያሌው የጠላትን ኃይል ባለን ኃይል ብቻ ማጥቃት እንችላለን፣ ትዕዛዝ ብቻ ይሰጠን ጓድ የሚል ምላሽ ላከ። በመገናኛ ሬዲዮ ነው ተፈቀደለት። የሻምበል አዛዡ አጸፋዊ ምላሽ እንዲሰጡ ለቃኝ አባላቱ ትዕዛዝ ሰጠ። በዚህ ቅጽበት ውጊያው ተጀመረ። ጠላት ያሰለፈው 3 ሬጅመንት ወይንም ሻለቃ ሙሉ ጦር ከነሙሉ ዲሽቃና ሞርተሩ ሲሆን ከወገን በኩል ደግሞ አንድ ሻምበል ብቻ ነበር የተሰለፈው። በመከላከያ አደረጃጀት መሰረት አንድ ሻለቃ በውስጡ እያንዳንዱ ከ80 እስከ 100 አባል ያለው 4 ሻምበልን የያዘ ሲሆን በዕለቱ በነበረው ውጊያ ከሶስቱ ሻለቃም በድምሩ 12 ሻምበል ሙሉ ወታደር ተሰልፏል ማለት ነው። 12 ሙሉ ሻምበል ለአንድ ሻምበል ነበር ውጊያው። የቃኝ አባላቱ የጠላትን ዲሽቃና ሞርተር ከመጤፍ ሳይቆጥሩ ከምሽግ ምሽግ እየተራመዱ ከበባውን ሰብረው የጠላትን ኃይል በእጅ አዙር ከበባ ውስጥ አስገቡት። ውጊያው በተጀመረ በደቂቃዎች ውስጥ በርካታ የጠላት ኃይል ልክ እንደደረቀ ዛፍ ቅጠል ረገፈም። ከሟች ወታደሮች መካከል አንድ ወታደር ግንባሩን በስናይፐር ጥይት ተመትቶ ከወገቡ በታች የሰውነት ክፍሉ በቦምብ እንዳልሆነ ሆኗል። ይህ ሟች በሆዱ ተገዝቶም ቃኞች ወደ ዳህና ወረዳ ስለመግባታቸው መረጃውን አሳልፎ ሲሰጥ የነበረው ነው። የዳህና ወረዳ ኮረብታማ ስፍራዎችን ልክ እንደ ቤታቸው የሚያውቋቸው የፋኖ አባላቱ የጠላትን ኃይል ዙሪያውን ከበው መግቢያና መውጫ አሳጡትም። በዚህ ውጊያ የሞተው ሞቶ የቀረው ወታደር ሕይወቱን ለማትረፍ ወደ አምደ ወርቅ ከተማም እግሬ አውጭኝ ፈረጠጠም። ከሚሸሹ ወታደሮች መካከል አንድ የሻለቃ አዛዥ በመገናኛ ራዲዮኖ በኩል ለበላይ አለቆቹ ደውሎ የሶስቱም ሻለቃ ሰራዊት ተበትኗል፣ የተሰዋብንን ወታደር ብዛትና የደረሰብንን የጉዳት መጠን እንኳን ማወቅ አልቻልንም፣ እባካችሁ ተጨማሪ ኃይል ይላክልን የሚል መልእክት አስተላለፈም። ይህ ምስክርነት የተሰጠው በዕለቱ ተማርኮ ከነበረም አንድ ወታደር ነው። ሰቆጣ ከተማ ከሚገኘው ማዘዣ ጣቢያ ከ3 በላይ ዙ 23 እና አንድ ክፍለ ጦር ሙሉ ወታደር ለተመታው ኃይል እገዛ ለማድረግ ወደ ዳህናም አቀናም። ይህኔ የተተኳሽ እጥረት ሊገጥመን ይችላል በሚልና ጊዜውም እየመሸ ስለነበረም የሻምበሉ አዛዥ ፋኖ ብርሃን አያሌው በእጅ መያዝ የቻሉትን የተማረኩ መሳሪያዎችን ብቻ ይዘው ወደ ኋላ እንዲወጡ ለሻምበል አባላቱ ትዕዛዝ አስተላለፈም። በትዕዛዙ መሰረት የቃኝ አባላቱ ወደ ኋላ መውጣት ጀመሩ። የሻምበሉ አዛዥ ምሽግ ለቀው የወጡ አባላቱን ቆጠራ ሲያካሂድ አንድ አባል ጎደለበት። ይህ አባል ቆስሎ ስለነበር ተቆርጦ ቀርቷል። ይህኔ ታዲያ የሻምበሉ አዛዥ ጓዴን ጥዬ አልሄድም በሚል ሌሎች አባሎች ቀጠናውን ለቀው እንዲወጡ ትዕዛዝ ካስተላለፈ በኋላም እሱ ወደ ምሽጉ ተመለሰም። የሻምበሉ አዛዥ ፋኖ ብርሃን ከምሽጉ ሲደርስ ተቆርጦ ቀርቶ የነበረው አባል ብዙ ደም ፈሶ ስለነበረም ሕይወቱ አልፏል። የጓዱን አስከሬን ተሸክሞ ለመውጣት ጉዞ ጀመረም። የፋኖ ብርሃን መዘግየት ካሳሰባቸው የሻምበሉ አባሎች መካከል አንዷ የሆነችው ፋኖ መቅደስ ከጓዶቿ ተነጥላ ወደ ኋላ ስትመለስ ፋኖ ብርሃን የጓዳቸውን አስከሬን ተሸክመው ለመውጣት ሲጣደፍ አገኘችው። አስከሬኑን ለሁለት ተሸክመው ተራራውን መውጣት ጀመሩ።
በዚህ መሃል ድንገት በጠላት ከበባ ውስጥ ገቡ። ሁለቱ ጓዶች እየተጋገዙ ተሸክመውት የነበረውን አስከሬን አንድ ረባዳማ ቦታ አስቀምጠው ደጀን የሚሆን ቦታ በመያዝ ለተከፈተባቸው ተኩስ አጸፋዊ ምላሽ መስጠት ጀመሩ። በውጊያው መሃል የሻምበሉ አዛዥ ፋኖ ብርሃን በተደጋጋሚ እግሩ ላይ በስናይፐር ጥይት ተመታም። መንቀሳቀስ አልቻለም። እዛው ካለበት ሆኖ ለፋኖ መቅደስ ሽፋን መስጠት ጀመረም። ከግማሽ ሰዓት በኋላ የያዘው ተተኳሽም አለቀበት። ፋኖ መቅደስን በምልክት ጠርቶ ወደ እሱ እንድትመጣ ካደረጋት በኋላ የቀራትን ተተኳሽ ጠየቃት። እሷም የቀራት ምናልባት ተቆርጬ ከቀረው ራሴን የማጠፋበት ነው ብላ በደረት ኪሷ ያስቀመጠችው አንድ ፍሬ ጥይትን ጨምሮ አንድ ካዝና ብቻ እንደቀራት ነገረችው። የሻምበሉ አዛዥ ፋኖ ብርሃን እንዲህ ሲል ትዕዛዝ ሰጣትም። እኔ ሁለቱንም እግሬን በአውቶማቲክ ጥይት ተመትቻለሁ፣ መንቀሳቀስ አልችልም። አንቺ በቀረሽ ተተኳሽ ሽፋን እየሰጠሽ ራስሽን አውጪ። ግን ከዛ በፊት አንድ ነገር አድርጊ፣ በጠላት እጅ እንዳልወድቅ እኔን በአንድ ጥይት ጨርሽኝ አላትም። ፋኖ መቅደስ ከሻምበል አዛዧ በሰማችው ነገር ተበሳጨች። አብረን እንሞታለን፣ ጥዬ አልወጣም። ሲጀመር እኔ ሳልሞት አንተ አትሞትም። ጓዱን ጥሎ መውጣት በፋኖ ዘንድ አይታሰብም፣ ቃል ኪዳን አለብኝ የሚል ከብረት የጠነከረ አጭር ምላሽ ሰጠችው። ፋኖ መቅደስ እሱን ለመጠበቅ ካሰበች በጠላት እጅ እንደምትወድቅ የተረዳው አዛዧ ጥይት በመጨረሱ የያዘውን ቦምብ በራሱ ላይ ለማፈንዳት በማሰብ ፋኖ መቅደስን ወደ ኋላ ብዙ እርምጃዎችን እንድትርቅ አዘዛት። እሷም እቅዱ ቀድሞ ገብቷት ስለነበረም የያዝከውን ቦምብ አምጣ አለችው። ቀለበቱን ሳይነቅለው ከመቅጽበት ተወረወረችና ቀማቸው። በተደጋጋሚ ለመናት። እንደምታየው መንቀሳቀስ አልችልም፣ ብዙ ደም እየፈሰሰኝ ነው። ስለዚህ ጨርሽኝና በቀረሽ ጥይት እየተታኮሽ ራስሽን አውጪ። አንቺ ከተረፍሽ ነገ የኔንና የጓዳችንን አስከሬን ታስነሽናለሽ፣ በክብር እንድንቀበርም ታደርጊያለሽ። እባክሽ ጨርሽኝና አንቺ ራስሽን አትርፊ እያለ በተደጋጋሚ ለመናት። እሷም እንደማታደርገው አስረግጣ ነገረችው። እሱን ወደ አንድ በኩል አስቀምጣ ገዢ ቦታ መያዟን ካረጋገጠች በኋላ ለጠላት አጸፌታዊ ምላሽ መስጠት ጀመረች። ጥይት እንዳያልቅባት የምትተኩሰው እየጠበቀች ነበረም። አንድም ጥይትም አልባከንባትም። ሁሉም ጥይቶች በጠላቶቿ ግንባር ላይ አርፈዋል። ጠላት መጠጋት አልቻለም። አካባቢውን በዙ 23ና በሞርተር ደበደበም። ግን አሁንም እግረኛው ጦር እነፋኖ መቅደስ ያሉበትን ቦታ መድፈር አልቻለም። በዚህ ሁኔታ ምሽጉ እየገፋ ሄደም። ፋኖ መቅደስ ስራዋን መስራት ያለባት አሁን እንደሆነ ተረዳችም። ጨለማውን ተገን በማድረግ የቆሰለ ጓዷን ተሸክማ አልፎ አልፎ የተኩስ ሽፋን እየሰጠች ጉዞ ጀመረችም። ጓዷን እንደተሸከመች በደረቷ እየተሳበች ጠላት ወደ እነሱ መጠጋት ሲጀምር ደግሞ ወደ ኋላ በመዞር የተኩስ ምላሽ በመስጠት አዳር ሙሉ ስትጓዝ አደረችም። ሊነጋጋ ሲል የጠላት ቀጠናን ጨርሳ ልትወጣ ጥቂት ሲቀራት ቁም፣ ማንነትን አሳውቅ የሚል ድንገተኛ ትዕዛዝ ተሰጣት። ድጋሚ ከበባ ውስጥ መግባቷ ታወቃት። አጅሪት በጀርባዋ የተሸከመችውን ቁስለኛ ጓዷን ከመቅጽበት ወደ አንድ ድንጋይ ካብ ስር ካስጠጋች በኋላ እሷም ወደ አንድ የድንጋይ ቋጥኝ ዘላ በመግባት ቦታ እንደያዘች ድምፅ ወደ ሰማችበት አቅጣጫ ክላሿን ደገነችም። የቀደመው ትዕዛዝ ድጋሚ ተላለፈም። እርምጃ ከመውሰዳችን በፊት ማንነትን አሳውቅ፣ ዙሪያውን ተከባሃል የሚል መልእክት መጣም። ፋኖ መቅደስ አፍታ ሳትቆይ ድምጿን ጎላ አድርጋ በቃኝ ቡድን የሚጠቀሙበትን ኮድ ተናገረች። ከወደዛኛው ቡድን እሷ ለተናገረችው ኮድ ተስማሚ የሆነ ምላሽ መጣም። የወገን ኃይል ነበረም። ሁለት ጓዶች ተቆርጠው መቅረታቸው መረጃው ወደ ኮሩ ማዕከል ደርሶ ነበረም። የድንገተኛ ሕክምና ባለሙያዎችን ቡድን ያካተተም አንድ ሻለቃ ጦር በአስቸኳይ ተልኮ ወደ ቀጠናው ከገባ በኋላ ተቆርጦ የቀሩ ጓዶችን ለማግኘት አዳሩን ሲያስስ ነበር ያደረው። ንጋት ላይ ፈላጊዎቹና ተፈላጊዎቹ ጓዶች ሲገናኙ ምድር በአንድ እግሯ ቆመችም። እርስ በርሳቸው እየተቃቀፉ የደስታ እንባ አነቡ። የሕክምና ባለሙያዎቹም የቆሰለው ፋኖ ብርሃንን ተረከቡ። ለገዛ የመጣው የወገን ኃይል ፋኖ መቅደስንና የሻምበል አዛዡ ፋኖ ብርሃን አያሌውን ይዞ ወደ ማዕከል የሚያደርስ ኃይል ከመደበ በኋላም በምሽግ እንዳለ ተሰውቶ አስከሬኑ እዛው የቀረውን ጓድ ለማንሳት ግስጋሴውን ወደፊት አደረገ። ይህ የቆሰለ ወታደራዊ አዛዥን ጥሎ ላለመውጣት የተደረገም ፊልም የሚመስል ከባድ ከባድ ትንቅንቅ ነው። ታሪኩ በጀግኖቹ ምድር በቅዱሱም በንጉሱም ሀገር ላስታ ላሊበላ የተፈጸመ ነው። መረብ ሚዲያም አማራ ፋኖ በወሎ ጀነራል አሳምነው ኮር በሚንቀሳቀስበት ቀጠና ተገኝቶ ከኮሩ ቃኝ ቡድን መካከል የአንድ ሻምበል አዛዥ የሆነው ፋኖ ብርሃን አያሌውንና ፋኖ መቅደስ አንዱ ዓለምን አነጋግሮ የወንድሟ መከታ የተሰኘ ዘጋቢ ፊልም አዘጋጅቷል። ዘጋቢ ፊልሙ ከሰዓታት በኋላ በዩቲዩብ ገጻችን የሚለቀቅ ሲሆን በድጋሚ።